እኔ ዶክተር ሴና ዱጋሳ እባላለሁ። የቤተሰብ ሐኪም specialist እንዲሁም ደግሞ የ rehabilitation sub specialist በቅዱስ ጳውሎስ ሆስፒታል እሰራለሁ። እንዲሁም palliative care ላይ የማማከር አገልግሎት እንሰጣለሁ። ዛሬ የምናየው እንግዲህ ምንድነው wellness የሚለውን ነገር፣ አጠቃላይ የሆነ ጤንነት። የዩቲዩባችን ተከታታዮች፣ የዮኮ ዶክተርስ ዩቲዩብ ተከታታዮች በትዕግስት እንድትከታተሉኝ በትህትና እጠይቃለሁ። ስለዚህ ምንድነው ጤና የሚለውን አጠቃላይ ነገር ለመግለጽ፣ እንደሚታወቀው የዓለም የጤና ድርጅት እንደሚገልጸው ከሆነ ጤና ማለት የበሽታ አለመኖር ብቻ አይደለም። ጤና ማለት ብዙ ዘርፈ ብዙ ነገር ነው። ስለዚህ ምን ምንን ያጠቃልላል የሚለውን ከበሽታ ህመም አለመኖር ውጪ የተለያዩ መስተጋብሮች አሉት። አካላዊ ጤና መሆን፣ አይምሯዊ ጤና መሆን፣ እንደገናም ደግሞ ከሰዎች ጋር ያለን ግንኙነት ጤናማ መሆንን፣ እነዚህ ነገሮች አንድ ላይ አስተባብሮ የያዘ ነው ማለት ነው። ስለዚህ wellness ስንል ደግሞ ይህንን ለማድረግ የኛ ኃላፊነት አለብን። ጤናችን በእጃችን ነው። ብዙ ነገር እንደምታውቁት እንግዲህ የዓለማችን የአኗኗር ዘይቤ ከተቀየረ ወዲህ የሰዎች ጤና በተለያዩ መልኩ እየተጎዳ ይገኛል። Specially ደግሞ አሁን እንደምታውቁት ተላላፊ ያልሆኑ በሽታዎች በዓለማችን ላይ እንዲሁም በሀገራችን ላይ በጣም በከፍተኛ ሁኔታ እየተሰራጨ ነው። ይህም ደግሞ ብዙ ጥናቶች እንደሚያመለክቱት ካለን የኑሮ ዘይቤና የአኗኗር style ኣችን ከመቀየሩ የተነሳ ነው ማለት ነው። ስለዚህ ይህንን ጤናችን ለመጠበቅ ምን ማድረግ አለብን የሚለውን ነገር እንዲሁ ባጭሩ brief አደርግላችኋለሁ ማለት ነው። የመጀመሪያውና አንደኛው ነው ብለን የምንለው ቅድም እንዳልኳችሁ ኃላፊነትን መውሰድ ነው። የሁል ጊዜ ምርጫችን፣ ዕለታዊ ምርጫችን ጤናችን መሆን አለበት። የምንመርጠው እያንዳንዷን ነገር የጤና ምርጫ መሆን አለበት። ይሄም እንዴት ነው የሚለውን ነገር በአጭሩ ስገልጽ የመጀመሪያው በህይወታችን ውስጥ medical checkup የሚባለውን ነገር መልመድ ነው። Medical checkup ማን ማድረግ አለበት የሚለውን ነገር ሁሉም ሰው ማድረግ አለበት። Specially ደግሞ አንድ ሰው ከ40 ዓመት በላይ ከሆነ የዓለም አቀፍ የጤና ድርጅት እንደሚገልጸው ከሆነ በየ3 ዓመቱ የጤና ምርመራ ማድረግ ይጠበቅበታል። እድሜው ደግሞ ከ40 ዓመት በታች የሆነ ሰው በየ5 ዓመቱ ቢያደርግ ይመከራል ማለት ነው። ይሄ የጤና checkup ማለት ምን ማለት ነው? ይሄ ማለት አንደኛ ሐኪም ጋር መቅረብ፣ ሐኪሙ ጋር ሄዶ ዳሰሳዊ የሆነ የአካል ምርመራ ማድረግ አንዱ ክፍል ነው። በተጨማሪም ደግሞ የደም ናሙናዎችን በመስጠት ሐኪሙ በሚመክረው፣ recommend በሚያደርገው መሰረት ምርመራዎችን ማድረግ ማለት ነው። ስለዚህ በዮኮ ክሊኒክ እነዚህ አገልግሎቶች በተዘጋጀን መልኩ ስላለን መታችሁ ይህንን አገልግሎት እንድትጠቀሙ በዚሁ አጋጣሚ ልገልጽላችሁ እወዳለሁ። ስለዚህ annual checkup የሚባለው ወይም ደግሞ በየዓመቱ የሚደረግ የጤና ምርመራ አንዱ ጤናችንን ከምንመርጥባቸው መንገዶች ውስጥ አንዱ ነው። ሌላኛው ደግሞ ሁለተኛው እንቅስቃሴ ማድረግ ነው። እንቅስቃሴ ማድረግ ሲባል ምን ማለት ነው? በእርግጥ ሁላችንም ይሄንን እናውቀዋለን። ነገር ግን ምን ያህል የህይወታችን ምርጫ ሆኗል የሚለውን ነገር እንድታስቡና ዛሬ በደንብ በትኩረት እንድታዩ እፈልጋለሁ። እንቅስቃሴ ማድረግ ማለት ግዴታ ጂም ቤት መሄድ አለብን ወይም ስፖርት ቦታ መሄድ አለብን ማለት አይደለም። ነገር ግን በየዕለቱ ከምናደርጋቸው እያንዳንዱ activity ዎቻችን እንቅስቃሴ ላይ ትኩረት አድርገን ብናደርግ፣ ለምሳሌ አሁን እኛ የምንሰራበት ቢሮ ወይም መስሪያ ቤት ሊፍት ቢኖረው እና ደረጃ ቢኖረው ሊፍት ከመጠቀም ይልቅ ደረጃ ብንጠቀም ይሄ ጤናማ ምርጫ ይባላል። ስለዚህ አያችሁ፣ ይሄ ጤናማ ምርጫን እየመረጥን ነው በእያንዳንዱ አቅጣጫችን ማለት ነው። ረጅም ሰዓት መቀመጥ ካለብን ረጅም ሰዓት ከመቀመጥ ቆመን መስራት ብንችል ይሄ ጤናችንን ወደ ጥሩ ሁኔታ ላይ ከሚያደርጉ ነገሮች ውስጥ አንዱ ነው ማለት ነው። ሌላኛው የአመጋገባችን ሁኔታ ነው። አመጋገባችን ላይስ ምን ያህል ትኩረት እንሰጣለን? አመጋገባችን style እንደተቀየረ ብዙዎቻችን እናውቃለን። ስለዚህ የአመጋገብ style ኣችን ወይም ደግሞ እሳቤያችን መሆን ያለበት ከእንስሳት ተዋጽኦ ይልቅ በአትክልትና ፍራፍሬ ላይ የተመደበ ቢሆን የበለጠ ውጤታማ እንደሚሆን የጤና ምርምሮችና ምርጫ እንትኖች ያሳያሉ። ስለዚህ ምርጫ እየመረጥን ነው። Still አሁንም ጤናችን ምርጫችን ነው፣ ምርጫ እንደሆነ እንድትዘነጉ አልፈልግም። ሌላኛው ነገር እንግዲህ ማድረግ ያለብን በቂ እንቅልፍ፣ በቂ እረፍት ማድረግ አንዱ የጤና ምርጫ ነው ማለት ነው። አንድ ሰው በቂ እንቅልፍ በቀን ውስጥ ካገኘ ለተለያዩ በሽታዎች የመጋለጥ እድሉ ከሌላው የተሻለ የመቀነስ እድል አለው። በእርግጥ በዚህ ብቻ የአንድ ሰው ጤና ይጠበቃል ማለት አይደለም። ነገር ግን የራሳችን contribution ወይም ደግሞ የራሳችን ሚና መኖር ስላለበት አንዱ ይሄ ነው ለማለት እፈልጋለሁ ማለት ነው። ሌላው ደግሞ ማድረግ ያለብን ነገር መልካም የሆነ መስተጋብር ከጓደኞቻችን ጋር ሊሆን ይችላል፣ ከቤተሰቦቻችን ጋር ሊሆን ይችላል፣ ወይ ደግሞ ከሃይማኖት ቦታ ወይ ደግሞ እንደዚህ አይነት ነገሮች በጣም ለጤና በዚህ ጊዜ ውስጥ በጣም የሚመከሩ ጤናማ መስተጋብርን መፍጠር፣ ጤናማ መስተጋብርን ማድረግ ለጤናችን በጣም ወሳኝ ነው።
ሌላውና በጣም አስፈላጊው ነገር ደግሞ ከሱስና ተጓዳኝ ከሆኑ ነገሮች ራስን መጠበቅ፣ በተቻለ መጠን ከአልኮል፣ ከጫት፣ ከነዚህ ነገሮች ራስን መጠበቅ፣ ለአእምሮ ህመም ከሚያጋልጡ፣ በሀገራችን ላይ እየታዩ ካሉት ለአእምሮ ህመም ከሚያጋልጡ ነገሮች እነዚህ ነገሮች ሱስ የሚያመጡ ነገሮች ናቸው። ስለዚህ እነዚህ ነገሮች በማስወገድ ጤናችንን መጠበቅ እንችላለን። ስለዚህ የኮ ዶክተር እባካችሁ ጤናችሁ በእጃችሁ ነው። ጤናችሁን ጠብቁ፣ ራሳችሁን ጠብቁ። ጤናችሁ በእጃችሁ እንላችኋል። አመሰግናለሁ።